እግዚአብሔር ይመስገን። ተባረኩ። ጌታ ኢየሱስ ይባርካችሁ። መቅድዬ ተባረኪ። እግዚአብሔር ይመስገን ስለነበረው የእግዚአብሔር መንፈስ። ከኔ ጋር የዮሐንስ ወንጌል ምዕራፍ 17ን እናያለን። ላንብበው። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ። አባት ሆይ ሰዓቱ ደርሷል። ልጅህ ያከብር ዘንድ በሥጋ ሁሉ ላይ ስልጣን እንደሰጠኸው ለሰጠኸው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው። እውነተኛ አምላክ ብቻ የሆንህ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩህ። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ከዓለም ለሰጠኸኝ ሰዎች ስምህን ገለጥኩላቸው። ያንተ ነበሩ፣ ለእኔም ሰጠሃቸው፣ ቃልህንም ጠብቀዋል። የሰጠኸኝ ሁሉ ከአንተ እንደሆነ አሁን ያውቃሉ፣ የሰጠኸኝን ቃል ሰጥቻቸዋለሁና። እነርሱም ተቀበሉት፣ ከአንተም ዘንድ እንደወጣው በእውነት አወቁ፣ አንተም እንደላከኝ አመኑ። እኔ ስለ እነዚህ እለምናለሁ፣ ስለ ዓለም አልለምንም፣ ስለ ሰጠኸኝ እንጂ ያንተ ናቸውና። የእኔም የሆነ ሁሉ ያንተ ነው፣ ያንተውም የእኔ ነው። እኔም ስለ እነርሱ ከብሬአለሁ። ከዚህም በኋላ በዓለም አይደለሁም፣ እነርሱ በዓለም ናቸው። እኔ ወደ አንተ እመጣለሁ። ቅዱስ አባት ሆይ እነዚህን የሰጠኸኝን እንደኛ አንድ እንዲሆኑ በስምህ ጠብቃቸው። ከእነርሱም ጋር በዓለም ሳለሁ የሰጠኸኝን በስምህ እኔ ጠብቃቸው ነበር፣ ጠበቅኳቸውም። መጽሐፉም እንዲፈጸም ከጥፋት ልጅ በቀር ከእነርሱ ማንም አልጠፋም። አሁንም ወደ አንተ እመጣለሁ፣ በእነርሱም ዘንድ ደስታዬ የተፈጸመ እንዲሆንላቸው ይህንን በዓለም እናገራለሁ። እኔ ቃልህን ሰጥቻቸዋለሁ፣ እኔም ከዓለም እንዳይደለው ከዓለም አይደሉምና ዓለም ጠላቸው። ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንህም። እኔ ከዓለም እንዳይደለው ከዓለም አይደሉም። በእውነት ቀድሳቸው፣ ቃልህ እውነት ነው። ወደ ዓለም እንደላከኝ እንዲሁ እኔ ወደ ዓለም ላኳቸው። እነርሱም ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ ቀድሳለሁ። ሁሉም አንድ ይሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንም። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱ ደግሞ በእኛ አንድ ይሆኑ ዘንድ እለምናለሁ። እኛም አንድ እንደሆንን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላከኝ በወደድከኝም መጠን እነርሱን እንደወደድካቸው ያውቃል። አባት ሆይ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝ እነርሱ ደግሞ ከእኔ ጋር የሆኑ ዘንድ እወዳለሁ። ጻድቅ አባት ሆይ ዓለም አላወቀህም፣ እኔ ግን አወቅኩህ። እነዚህም አንተ እንደላከኝ አወቁ። እኔንም የወደድክባት ፍቅር በእነርሱ እንድትሆን እኔም በእነርሱ ስምህን አስታወቅኳቸው አስታውቅማቸዋለሁ ይላል። እግዚአብሔር ይመስገን። እንጸልይ። እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን። ምሕረትህ በዝቶልናል፣ ቸርነትህ በዝቶልናል። ጌታ ሆይ በመካከላችን አንተ አለህ። ይሄም የኛ ደስታ ነው፣ ይሄም የኛ እረፍት ነው፣ ይሄም ለእኛ ሰላም ሆኖናል። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። አንተን እናውቅ ዘንድ እንፈልጋለን። ጌታ ሆይ ከማለዳ ጀምሮ እንዳልንህ አንተን እናውቅህ ዘንድ እንለምንሃለን፣ እንለምንሃለን። ወደ ራስህ ትስበን ዘንድ ራስህን ትገልጥልን ዘንድ ጌታ ሆይ እንለምንሃለን፣ እንለምንሃለን። አሁንም ቃልህ ጌታ ሆይ እኛን አንተ እንዳሰብከን አድርጎ እንዲለውጠን፣ እንዲቀይረን፣ እንዲሰራን፣ አንተን እንዲገልጥልን፣ እንድናውቅህ ልባችን እንዲከፈት ጌታ ሆይ እንለምንሃለን። እኔንም ባሪያህን እንድታስበኝ እንድትረዳኝ በእኔም አልፈህ አንተ ሀሳብህን እውነትህን ቃልህን እንድትገልጥ በጌታ በኢየሱስ ስም እለምንሃለሁ። አሜን። እግዚአብሔር ይመስገን። መቅዲ እንደውም ርዕሴን ልታስቀይረኝ ነበረ ጠዋት። ምክንያቱም እግዚአብሔርን ማወቅ ነው የምንካፈለው ሀሳብ እዚህ ውስጥ ያለውና እግዚአብሔርን እንድናውቅ እንጸልይ ስትል ቃልህ ይጠብቃል፣ እውነትህም ደግሞ ይቀድሳል ብዬ ነበረ ርዕስ ያወጣሁት እና እግዚአብሔርን ማወቅ፣ እግዚአብሔርን ማወቅ ይህንን የሚያደርገው ቃሉም የሚጠብቀን እግዚአብሔርም የሚታወቀው የሚገለጠውም በቃሉ ነው። እኛንም የሚቀድሰን እኛንም የሚጠብቀን በቃሉ ነው እና ርዕሱን እናንተ ውሰዱ፣ የኔንም የመቅዲንም ማለት ነው። ይሄ ክፍል ጌታችን ኢየሱስ ክርስቶስ አልፎ ከመሰጠቱ በፊት ለመጨረሻ ጊዜ የጸለየው ጸሎት ነው ከደቀ መዛሙርቱ ጋር ሆኖ። እና እኛ ሰው ሲጸልይልን እንዴት ነው ደስ የሚለን? እያሰብኩ ነው፣ እየጸለይኩልህ ነው፣ እየጸለይኩልሽ ነው ስንባል ካለንበት ነገር እረፍት ይሰማናል አይደለ? እና ጌታ ኢየሱስ ስለ ራሱ ጸልዮአል፣ ለደቀ መዛሙርቱ ጸልዮአል። እንደገና ደግሞ በደቀ መዛሙርቱ ለሚፈራው ፍሬ አልፈውም ለሚመጡ ለእርሱ ሕዝቦችም ደግሞ አንድ ላይ የጸለየበት ክፍል ነው እና ትኩረቴ በጣም ያለው ከቁጥር 6 ጀምሮ እስከ ቁጥር 19 ነው። ለደቀ መዛሙርቱ የጸለየውን ጸሎት ግን እዚህ ጋር ብቻ እንድናየው አልፈልግም። ምክንያቱም በዚህ ጊዜ ይህንን ጸሎት ሲጸልይ ምን አይነት ሁኔታ ውስጥ ነበሩ? ኢየሱስ ይህንን ጸሎት እንዲጸልይ ያደረገው ምን አይነት ስሜት ውስጥ፣ ምን አይነት ጊዜ ውስጥ ነበሩ? ደቀ መዛሙርት ውስጥ ምን አይነት ሁኔታ ውስጥ ነበሩ? ይሄ ጸሎት ምን ማለት ነው የሚለውን ከምዕራፍ 13 ጀምሮ ብናየው አለፍ አለፍ እያለን ደስ ይለኛል። ማለት ጸሎቱ የሚብራራ አይደለም፣ ግልጽ ነው እና ጸሎቱን ላብራራላችሁ ሳይሆን ስሜታቸውን፣ ሁኔታቸውን፣ ያሉበትን ነገር አይተን ለእኛ የሚሆነውን ነገር እዚህ ጸሎት ውስጥ እኛም ስላለን ማለት ነው እሱን እንድናገኘው ነው። እና እስከ ምዕራፍ 13 እስከ ምዕራፍ 12 ድረስ ባለው ሂደት ውስጥ ጌታ ኢየሱስ ብዙ ምልክቶችን፣ በጣም ብዙ ድንቆችን እንዲሁም ደግሞ ብዙ ትምህርቶችን ለሁሉም ያስተማረበት ነው። ሁሉንም ሰብስቦ የመከረበት፣ የእግዚአብሔር መንግስት መታለች ንስሐ ግቡ ብሎ ራሱን የቆረሰበት፣ በተለያየ መንገድ የታመሙትን የፈወሰበት፣ እምነት ሊሆንላቸው የሚችልበትን ብዙ ምልክቶች ያደረገበት ነው እና እንደውም ዮሐንስ ምዕራፍ 1 ላይ የሚነግረን ምንድን ነው? ከሌሎቹም ወንጌላቶች የዮሐንስ ወንጌል የሚለይበት ዋና ነገሩ ኢየሱስን ሲተርከው የሚያስቀምጠው በመለኮትነቱ ነው። ሌሎቹ ሁሉ ከሰው ሲነሱ፣ ማለት ከምድር አመጣጡ ሲነሱ፣ እሱ ደግሞ ከዘላለም ክብሩ ነው የሚተርከው እና ምንድን ነው የሚለው? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ደግሞ ራሱ እግዚአብሔር ነበረ ነው የሚለን እና የዘላለማዊ ክብሩን የዘላለማዊ ማንነቱን ነው የሚነግረን። በእያንዳንዱ ምዕራፍ ውስጥም ያንን ነው የሚያብራራ። ኢየሱስ ሲራመድ፣ ኢየሱስ ሲሄድ፣ ኢየሱስ ሰውን ሲነካ፣ ሁሉን ነገር ሲያደርግ በዘላለም ውስጥ አስቀምጦት ነው የሚተርክልን እና በመጀመሪያ ቃል ነበር የሚለውን እናይና እስከ ምዕራፍ 12 ድረስ ከብዙ ሰዎች ጋር አብሮ ሄዷል። ብዙ ስራ ሰርቷል። የእግዚአብሔርን መንግስት የሚገልጥ ነገርን አድርጓል። ምዕራፍ 13 ጋር ግን ሲደርስ ሁሉን ሰው ያራግፋል። ከማንም ጋር አይሆንም። ከብዙ ሰዎች ጋር አይሆንም። የሚያጋፋ፣ የሚያምን፣ የማያምን አብሮ ሰብስቦ አይዝም። የመረጣቸውን ነው የሚለየው። ከምዕራፍ 13 እስከ መጨረሻው ብታዩት፣ እስከ ምዕራፍ 17 ድረስ ብታዩት እሱና ደቀ መዛሙርቱ ብቻ ሆነው የተነጋገሩት ንግግር ነው። ማንም የለበትም። ተአምር የለበትም። ምልክት የለበትም። ትምህርት አለበት። በእነሱ ሕይወት ውስጥ ሊሰራ ያለውን ነገር ያመለክታቸዋል። ሊገጥማቸው ያላቸውን ነገር ያመለክታቸዋል። ይሄ ሁሉ ሲሆን ገብቷቸው አይደለም፣ ሙሉ መልእክቱ ገብቷቸው አይደለም፣ ግን እሱ ሙሉ የሆነውን መልእክት ይሰጣቸዋል። እና ምዕራፍ 13 ላይ ሲጀምር ምንድን ነው የሚሆነው? የሚሄድበት ሰዓት እንደደረሰ አወቀ ኢየሱስ። ስለዚህ የፋሲካ በዓል ነው፣ የፋሲካ ወቅት ነው። ይሰበስባቸውና አብረው ሆኖ የወደዳቸውን እስከ መጨረሻ ድረስ ወደዳቸው ይላል እና ፍቅሩን የሚገልጥበትን ምሳሌና ትምህርት ያስቀምጥላቸዋል። የደቀ መዛሙርትን እግር ያጥባል። ከዛ የደቀ መዛሙርትን እግር ካጠበ በኋላ ምንድን ነው የሚላቸው? ይህንን አያችሁ እናንተ መምህርና ጌታ ትሉኛላችሁ እና ይህንን ሳደርግ አይታችሁኝ እኔ ይህንን ካደረግኩላችሁ እናንተ ደግሞ እርስ በርሳችሁ ይህንን እንድታደርጉ፣ ማለት እኔ መምህር ነኝ፣ እኔ ጌታ ነኝ፣ ይህ ነገር ሊደረግልኝ የሚገባው ለእኔ ነው። እናንተ ስታስቡት በቃ በሰው ዓይን ሲታይ ክብር የሚገባኝ እኔ ነኝ። ግን እኔ ይህንን ሆኜ ሳለ፣ አስተማሪያችሁም ሆኜ ሳለ፣ ጌታችሁም ሆኜ ሳለ፣ የሚገባኝም ሆኜ ሳለ እኔ እናደረግኩላችሁ። ይህንን ማደርግላችሁ ነገ እናንተ እኩል እንደሆናችሁ በእኔ አንዳችሁ አንዳችሁን የምታከብሩ መሆን እንድትሆኑ፣ የምትያያዙ እንድትሆኑ፣ የእኔ ደቀ መዛሙርት የምትሆኑበት መንገድ አንድነት መሆኑን እንድታውቁ፣ ዝቅ እንድትሉ፣ አንዱ አንዱን እንዲያገለግል ነው ይህንን የማደርግላችሁ ይላል። ያደርግላቸዋል።
ይህንን እያስተማራቸው በጣም ይረበሻል እና ግን ይህንን ስለሁላችሁም አልልም ይላል። ስለ አንድነቱ ስለሁላችሁም አልልም፣ ከእናንተ መካከል አሳልፎ የሚሰጠኝ አለ ይላል። ከዛ ማን ነው ግራ ይገባቸዋል። እኔ ሆንን እኔ ሆንን የሚል ጥያቄ ውስጣቸው ግራ በተጋቡበት ሰዓት ላይ ዮሐንስን ጠይቀው ይሉታል። ማን ነው ሲባል እኔ ቁራሽ አጥቅሼ የምሰጠው ነው አለ። እሱንም አደረገ። ከዛ በኋላ ይሁዳ ተነስቶ ወጣ። የምታደርገውን ነገር አድርግና ሂድ ይላል። እና ይህን ክፍል እዚህ ጋር ሳጠናው ምንድን ነው፣ አንደኛ ቁራሽ ማጥቀሱ በጣም የፍቅር ምልክት ነው። እሱን ለማባረር አይደለም። እኛም በሀገራችን አይደለም ጉርሻ በጣም የምንወደውን ሰው ነው በአክብሮት ነው እንጂ የምናደርገው በመናቅ ውስጥ አይደለም። ግን ከዚህ በኋላ ለሚያስተምራቸው ትምህርት ይሁዳ ራሱ ልብ ያልተስማማ ሰው ራሱ አብሮ መቀጠል አይችልም። አሁን ሌሎቹን ሁሉ አራገፈ አይደለ? ከህዝቡ ሁሉ ለያቸው፣ ወደ አንድ ቤት ገቡ፣ ተሰብስቦ አስተማራቸው፣ ትምህርት እየነገራቸው ነው። እና ዋና ነገር ሊነግራቸው ነው። በቃ ሊሄድ ነው፣ ሊያሳስባቸው ነው፣ ጠንካራ መልእክት ሊሰጣቸው ነው። እና እዚህ ውስጥ እሺ ያላለ ልብ ራሱ መቀመጥ አይችልም። የይሁዳ መሄድ ግዴታ ነው፣ አስፈላጊ ነው። ልቡ አብሮ እንዳልሆነ እንዳልሄደ ጌታ ኢየሱስ ያውቃል። እና ይህንን ትምህርት ይህን ማለት ሸክሜን ተሸከሙ ሲል እሱን አሳልፎ ሊሰጠው በተዘጋጀ ልብ ውስጥ ያንን ሸክም መሸከም አይችሉም። የሚያውክ ነገር አለ ማለት ነው። ስለዚህ መሄድ አለበት። እሺ ብሎ ሄደ። በቃ የሚያደርገውን ሊያደርግ የመሰላቸው የፋሲካን በዓል እንዲያዘጋጅ አንዳንድ ነገር እንዲገዛ ይሂድ የተባለ ነው የመሰላቸው። ነገር ግን እሱ ሊገዛ ሳይሆን ሊሸጥ ነው አካሄዱ ማለት ነው። ከዛ በኋላ እሱ ከወጣ በኋላ በቃ እግዚአብሔር ሆይ አሁን ከበርኩ አለ። ማለት መሰጠቱን አወቀ፣ መሸጡን አወቀና በቃ ከበርኩኝ እኮ ነው ይልና ለእነሱ ትምህርቱን ይጀምርላቸዋል። ቁጥር 31 ላይ ምዕራፍ 13 ከወጣም በኋላ ኢየሱስ እንዲህ አለ፣ አሁን የሰው ልጅ ከበረ፣ እግዚአብሔር ስለ እርሱ ከበረ። እግዚአብሔር ስለ እርሱ የከበረ ከሆነ እግዚአብሔር ደግሞ እርሱን ያከብረዋል፣ ወዲያውም ያከብረዋል። ልጆች ሆይ ገና ጥቂት ጊዜ ከእናንተ ጋር ነኝ፣ ትፈልጉኛላችሁ። ለአይሁድም እኔ ወደምሄድበት እናንተ ልትመጡ አይቻላችሁም እንዳልኳችሁ አሁን ደግሞ ለእናንተ እላችኋለሁ ይላቸዋል። እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። ማስተማር ይጀምራል። ከዛ በፊት ድርጊት ነው አይደለ? ምሳሌውን ፍለጋውን ነገር ነው የሚተውላቸው። ከዚህ በኋላ ግን ትምህርት ይሰጣቸዋል። በቃ አሁን ሰዓቱ ደርሷል። እሱ ነው የሚያውቀው ከበረ ማለት ምን ማለት እንደሆነ እሱ ነው የሚገባው። ግን በቃ እናንተ ደግሞ አሁን እርስ በርሳችሁ ብትዋደዱ፣ ምክንያቱም ለአይሁድ ከሆኑ ምዕራፍ በፊት በቃ አታውቁኝም እኮ አትይዙኝም እኮ የዚህ አይደለሁም እያለ ያስተምራቸው ነበር። እና ለእነሱ አታገኙኝም ብዬ እንዳልኩኝ አሁን ደግሞ እላችኋለሁ ልሄድ ነው፣ ልለያችሁ ነው፣ ልታገኙኝ ወደማትችሉት ስፍራ ልሄድ ነው እያለ ይላቸዋል። እና ምን ሊሰማቸው ይችላል? ሰብስቦ በቃ እኔ የለውም ሲላቸው፣ ልሄድ ነው ሲላቸው አንድ የሆነ pain አላቸው አይደል? እነሱ ቦታ ላይ ሆነን ብናይ የመጨረሻ ከሰው ሁሉ ለይቶ ቁጭ አድርጎ ይህን ምክር የሚመክራቸው ሀሳቡ ሊሆን ያለውን ነገር የሚገልጣቸውን ነገር የሚገልጥበትን መንገድ ስናይ እርብሽ የሚያደርግ ነገር ነው። ስለሚሄድ ብሎ የሆነ የሚያጽናና ነገር አይደለም የሚነግራቸው። አስቀድሞ እውነት እውነቱን አይቻላችሁም፣ ወደሚሄድበት ልትመጡ ራሱ አትችሉም፣ ግን እርስ በርሳችሁ ብትዋደዱ የእኔ ራሱ ደቀ መዛሙርት መሆናችሁ የሚታወቅበት ነገር አለ ይላል። ጴጥሮስ እኔ እስከ ሞት እንኳን የምከተልህ ነኝ፣ እንዴት ነው ወደምትሄድበት መሄድ የማልችለው? እና እኔ እኮ እሄዳለሁ ሲለው፣ አይ ጴጥሮስ እንደውም ልንገርህ፣ እንደውም 3 ጊዜ ዶሮ ሳይጮህ ትክደኛለህ። በቃ ልትከተሉኝ የምትችሉት መንገድ አይደለም ከፊት ያለው፣ እንደውም ትክደኛለህ ሊሆን ያለውን ነገር ሲነግረው ማለት ነው። በጣም ያስደነግጣል። ልለያችሁ ነው ብሎ ልትክዱኝ ነው ብሎ ሲል ደግሞ እጅግ ያስጨንቃል። ምክንያቱም መጀመሪያ ይሁዳ ሄደ አይደል? ይሁዳ ተሸኘ። ከዛ ቀጥሎ ደግሞ ጴጥሮስ ሁልጊዜ ከፊት ከፊት የሚል ኋላ አብሮት የሚራመድ ና ሲለው የሚሄድ የሚሮጥ ማለት ማንም አይጠረጥረውም። ለኢየሱስ ራሱን ላይሰጥ ይችላል ብሎ ማንም ሰው አይጠረጥረውም። እና እሱን አይ አትችልም እኮ ልትከተሉኝ አትችሉም፣ እኔ እሄድባችኋለሁ፣ እሰወርባችኋለሁ፣ ደግሞስ በቃ አንተ እንደውም ትክደኛለህ፣ ይሄ ልብህ እንዳለ ግን ትክደኛለህ ብሎ ሲል በጣም ይሄ ስሜታቸውን እንድናቀው ነው ወደኋላ የምመለሰው እና ስሜታቸውን ስናስበው በደንብ የሚረብሽ ነገር ነው። ስለዚህ ምዕራፍ 14 ላይ ሲጽፍልን ልባችሁ አይታወክ ብሎ ነው የሚላቸው።
ክደት አለ፣ መለየት አለ፣ የሚያስጨንቅ ነገር አለ። ግን ልባችሁ አይታወክ። ይህንን ሁሉ እኔ አውቃለሁ፣ ይህንን ሁሉ እያወቅኩኝ ልባችሁ አይታወክ። በእግዚአብሔር እመኑ፣ ደግሞም በእኔ እመኑ፣ እመኑብኝ። የሚያሳውክ ነገር ቢኖርም፣ የሚረብሻችሁ ስሜት ውስጥ ብትሆኑም፣ የሚገጥማችሁ ነገር በጣም የሚያስጨንቅ ፈተና እኔን እስከምትክዱኝ ድረስ የሚሆን ነገር ቢሆንም ግን እመኑኝ፣ ልተዋችሁ አይደለም። በአባቴ ዘንድ ብዙ ቤት ኖሮ ነው፣ ብዙ መኖሪያ ኖሮ ነው እና ልወስዳችሁ ነው፣ ስፍራ ላዘጋጅላችሁ ነው እንጂ ልተዋችሁ አይደለም። በጣም ይገርማል። ገብቷቸው ነው የሚከተሉት ብዬ አላስብም። ክርስትናም ሙሉ እውቀት አግኝቶ መከተልም አይደለም። ክርስትና እምነት ነው፣ ማመን ነው። እና ያወቅናትን ያችን ስናምናት እንከተላታለን። ስንከተላት እንደገና ሌላ እውቀት ይጨመርልናል፣ እንደገና ይጨመርልናል። እሱ መለኮት ነው። በቃ ይሄው ብለን ጭብጥ አድርገን ነው የምንጨርሰው ነገር አይደለም። እና በታወከ ስሜት ውስጥ አትታወኩ። በማያዩት ሀገር ውስጥ ስፍራ ላዘጋጅላችሁ ነው የምለው የሚሄደው ብሎ ማለት ምን ማለት ነው? ማለት ሊገባቸው አይችልም። ምን እያወራ እንደሆነ ሊገባቸው ሊረዱት አይችሉም። ግን ምንስ ይሁን ጌታችን ነህ፣ ምንስ ይሁን እናምናሃለን፣ ምንም ይሁን እንከተልሃለን። በሱ ሁሉ መንገድ ውስጥ አብረውት ሲሄዱ እናያለን። ከዛ ቀጥሎ መንገድን እኮ አታውቁም ብላችሁኛል እና ስፍራን ስታዘጋጅልን እንዴት ነው የምናውቀው ሲል እኔ እኮ መንገድ ነኝ፣ እኔ እኮ እውነት ነኝ፣ እኔ እኮ ሕይወት ነኝ። ይሄ የምታውቁኝ የለያችሁኝ የምትከተሉኝ እኮ እኔ መንገዱም እኔ ነኝ። መንገዱን አታውቁትም፣ ግን መንገዱ እኔ ነኝ። እኔን ካወቃችሁኝ ታገኙኛላችሁ። እኔ እውነት ነኝ፣ እኔ ሕይወት ነኝ እያለ ያስተምራቸዋል። እና እንደዚህ እስከሆነ በቃ ከእኔ በቀርም ወደ አብ መንገድ ስለሌለ እኔንም አባቴንም የምታውቁበት መንገድ ነው ሲላቸው ፊልጶስ ይጠይቀዋል። በቃ እሺ አብን አሳየን፣ እሺ አንተ ልትሄድ ነው፣ እሺ ስለዚህ በቃ አብን አሳየን፣ ማወቃችንን እናረጋግጥ፣ የተሰወረውን አይደል እሱን አሳየን፣ እሱን ካየን ይበቃናል ሲል በጣም የሚገርም መልስ ነው የሚመልስላት። እስከ ዛሬ ድረስ አብሬህ ስኖር አታውቀኝምን? በቃ አይታችሁኛል እኮ ኢየሱስ በሙሉ ክብሩ እግዚአብሔርን የገለጠው የእግዚአብሔር ልጅ ኢየሱስ እና አውቃችሁኛል እኮ አይተኸኛል እኮ አይተኸኛል። በቃ እኔን ያየ አብን ያየ ነው። ላንብበው፣ እንደዚህ ነው የሚለው። ፊልጶስም ጌታ ሆይ አብን አሳየንና ይበቃናል አለው። ኢየሱስም አለ አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለሁ አብን በእኔ እንዳለ አታምንምን? እኔ የምነግራችሁ ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። እኔ በአብ እንዳለሁ አብን በእኔ እንዳለ እመኑኝ፣ ባይሆንስ ስለ ራሱ ስለ ስራው እመኑኝ ይላል። እግዚአብሔር ይመስገን። አይገርምም? አይገርምም? በቃ ማለት ሩቅ የሆነባቸውን ነገር ሲያቀርብላቸው ሩቅ የሆነባቸውን እና ደግሞ ሙላት ነው ብለው የሚሉትን ነገር ታዲያ ሙላት ውስጥ እኮ ነው ያላችሁት፣ ምንም እኮ የጎደለባችሁ ነገር የለም ሲል በቃ እኔን አየህ፣ ይሄ ሁሉ የምታየው ስራ ታዲያ ከኔ ይመስልሃል? ከየላከኝን እኮ ነው የምታዘዘው፣ የላከኝን እኮ ነው የማደርገው። አብ እኮ ነው በእኔ ይህንን ሁሉ ነገር የሚያደርገው እና አይተኸዋል አይተኸዋል ብሎ ይላቸዋል። ባይሆንስ ስለ ስራው እመኑኝ ይላል። ከዛ በኋላ ትእዛዜን ጠብቁ እያለ ስለ ትእዛዙ ያስተምራቸዋል። አይታችሁታል። ከዚህ በላይ ሙላት፣ ከዚህ በላይ ፍጻሜ ከሌለ የሚሆንላችሁ በዚህ ሁሉ መንገድ ውስጥ እኔ የሰራሁትን ስራ ሁሉ የምትሰሩበት ሌላ ኃይል፣ ሌላ መንፈስ፣ ሌላ አጽናኝ ደግሞ ይሰጣችኋል እና ታውካችኋል፣ ተረብሻችኋል። አዎ የሚያጽናና ሌላ ይመጣል። አጽናኙ ይመጣል ወደ እናንተ። እናንተ ብቻ ትእዛዜን ጠብቁ፣ እናንተ ብቻ በእኔ ኑሩ። እግዚአብሔር አብ ደግሞ ልታዩት የፈለጋችሁት የክብሩ ሙላት የሆነው ደግሞ እሱ ሌላ አጽናኝ የእውነት መንፈስ ከእርሱ የሚወጣውን እሱን ይልክላችኋል ይላቸዋል። አዲስ ትምህርት ነው ለእነሱ። እሱ ሊሄድ ነው። አዎ ታጽናናናለህ? አዎ ያጽናናችኋል። የሚያጽናናችሁ ማለት ተረብሻችሁ፣ ታውካችሁ፣ ተጨንቃችሁ ብቻ አትቀሩም። ይልቅስ ምን ይሆናል? እናንተ ከሀዘናችሁ ትጽናናላችሁ፣ ትበረታላችሁ። ደግሞስ ስራው ይቀጠላል። በእኔ የተላከው በእኔ የተነገረው አብ ለእኔ ሰጠኝ የሰማሁትን እንዳደርግ ያደረገኝ ያ መንፈስ በእናንተም ውስጥ ደግሞ ስራውን ይቀጥላል። የሚቆም አይደለም። ከእኔ በላይ የሆነን ስራ ሁሉ ታደርጋላችሁ እያለ ያወራቸዋል ምዕራፍ 14 ላይ። ከዛ በኋላ ይህንን ለመስራት ምን ያስፈልጋል ብሎ ሲል ወደ ቁጥር 23 አካባቢ እንደዚህ ይላል። ጌታ ሆይ የአስቆሮቱ ያልሆነው ይሁዳ ጌታ ሆይ ለዓለም ሳይሆን ራስህን ለእኛ ልትገልጥ ያለህ እንዴት ነው አለው። ኢየሱስም መለሰ አለውም የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። የማይወደኝ ቃሌን አይጠብቅም። የምትሰሙት ቃል የላከኝ የአብ ነው እንጂ የኔ አይደለም። በቃ የምትጓዙበት መንገድ ቃሉ በእናንተ ውስጥ መኖሩ ነው። ትእዛዛቴን መጠበቃችሁ ነው። እናንተ ውስጥ ቃሌ ከተገኘ፣ እናንተ ውስጥ ቃሌ ከተሰወረ ይሄ ቃል በቃ የዘላለም ቃል ነው፣ የሚያደርሳችሁ ቃል ነው እያለ ምዕራፍ 14 ላይ ሲያስረግጥላቸው እናያለን። ምዕራፍ 15 ላይ እውነተኛ የወይን ግንድ እኔ ነኝ ብሎ ነው የሚጀምረው። ማለት ፍሬ የምታፈሩበት፣ ስራ የምትሰሩበት፣ የምትገለጡበት፣ ያ አብ በእኔ ያከናወነው ስራ የሚገልጥበት ስራ እንደገና በእናንተ ሕይወት የሚገለጠው ከኔ ጋር ስትኖሩ ነው። እና እኔ እውነተኛ የወይን ግንድ ነኝ። እውነተኛ የወይን ግንድ ነኝ ማለት ፍሬ የምሰጥ ነኝ። እውነት እኔ ጋር አለ። በሆነ ምክንያት የሚጠፋ ወይም የሚደርቅ አይደለም። በቃ እኔ ጋር ሁል ጊዜ ሕይወት አለ እና እኔ ውስጥ እስከሆናችሁ ድረስ እናንተ ደግሞ ቅርንጫፎች ናችሁ። ገበሬው ደግሞ ማን ነው? አባቴ ነው። ስለዚህ ሁል ጊዜ እኔ ላይ እስካላችሁ ድረስ ሁል ጊዜ ምን አለ? ፍሬ አለ። እንደውም እንድትሄዱ ፍሬን እንድታፈሩ ሾምኳችሁ ነው የሚለው። የክርስትና ሕይወት እኮ የሚገርም ነው። ከኢየሱስ ጋር ከሆንን እንደው ይመስላል እንጂ፣ እንደው በቃ ፍሬ የሌለ ይመስላል እንጂ በእውነተኛ ግንድ ላይ የተጣበቁት ፍሬን ያፈራሉ። ባህሪው ስለሆነ ማለት ነው። ገበሬው አባት ነው፣ እውነተኛው ግንድ ደግሞ ራሱ ኢየሱስ ነው። ስለዚህ የተተከለ ሰው ሁልጊዜ ፍሬን ያፈራል እና እኔ ጋር ሁኑ፣ እኔ ጋር ሁኑ፣ ከእኔ ጋር ተጣበቁ፣ በዚህ ሂዱ። በቃ አገልግሎታችሁን እኔም ከሄድኩኝ በኋላ የሚሆነው ነገር ሁሉ እኔ ጋር በመኖራችሁ ነው የሚሆነው እያለ ያወራቸዋል። ምዕራፍ 16 በጣም የሚያስጨንቅ እየሆነ ይመጣል። ወደ ታችም ምዕራፍ 15 ወደ መጨረሻዎቹ ቁጥሮች ስለ መከራው እያወራቸው ነው የሚመጣው። እነሱም እንዴት እንደሚጠሉ፣ እንዴት ዓለም ገለል እንደሚያደርጋቸው እየነገራቸው ይመጣና ምዕራፍ 16 ላይ በጣም በሚያስጨንቅ ንግግር ነው የሚጀምረው። ግን የተስፋም ቃል ነው። እንደገና ደግሞ በቃ የመከራውም ክብደት የሚታይበት ነው እና ሲጀምር እንደዚህ ይላል፣ እንዳትሰናከሉ ይህን ነግሬያችኋለሁ። ከምኩራባቸው ያወጧችኋል። ከዚህ በላይ ደግሞ የሚገድላችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል። ይህንንም የሚያደርጉባችሁ አብንና እኔን ስላላወቁ ነው። ነገር ግን ጊዜው ሲደርስ እኔ እንደነገርኳችሁ ታስቡ ዘንድ ይህንን ተናግሬያችኋለሁ። አይገርምም? ቀድሞ የሚነግራቸው ነገር እንግዲህ ሰውሮ አሁን እኔ ልሄድ ነው ልለያችሁ ነው ብሏቸው ገና የሚገላችሁ አለ፣ ገና የምትገደሉበት ነገር ሁሉ አለ። ይሄ የሚሆነው እኔንም አላወቀኝም አለ፣ አብንም አላወቀውም። ስለዚህ ይጠሏችኋል። እናንተ ግን ይህ ሲሆን እንዳትሰናከሉ ይችን ቃል አስቡ። ዛሬም የምመክራችሁን ምክር አስቡ። ሊሆን ካለው በፊት ሰውሬ የምነግራችሁ ማለት በጣም ደሳስ የሚል ነገር አይደል እንደ ኢየሱስ መናገር ያለበት? ሊሄድ አይደል እንዴ? የሚያጽናና ቃል አይደል እንዴ መናገር ያለበት? በቃ እኔ climax ኡ ነው አልኩኝ። የሚገድላችሁ እግዚአብሔርን የሚያገለግል እስከሚመስልበት ድረስ ማለት ሰውየው አስቦ በክፋት ተነሳስቶ እኮ አይደለም፣ እያገለገልኩህ ነው እያለ እግዚአብሔርን ለአንተ ክብር ነው፣ እነዚህ አንተን የናቁ ናቸው ብሎ ማለት ነው። እያሳደድ ማለት ምን ሊያስቡ ይችላሉ? ጌታን እናገለግለዋለን ከሱ ጋርም ነን ብለው የተዘጋጁለት ራሳቸው ምስክር ሊሆኑ የሚሰጡለትን ሰዎች ራሱን ጌታን የሚያገለግሉ የሚመስሉ ሰዎች ተነስተው ይገሏቸዋል ብሎ ሲላቸው ማለት እኔ እርግጠኛ ነኝ እዚህ ቦታ ላይ እንዳልገባቸው በጣም እርግጠኛ ነኝ። አዎ እሺ በቃ ምናምን ብለው እንዳላሉ፣ ግን በቃ እንዲህ ነው። ኢየሱስን ስለገባን ብቻ አይደለም የምንከተለው። የገባን ነገር ሲፈጸም እንዳንሰናከል እንዳንወድቅበት ቃልህ ውስጥ ሕይወት አለ፣ ቃልህ ውስጥ እውነት አለ፣ ይሄ ቃል ይጠብቀኛል ብለን ነው መሄድ ያለብን እንጂ በቃ ገብቶኛል ስለዚህ እያልን አይደለም። የገባንም ይመስለንና አንድ ጊዜ አንዳንዴ እንራመዳለን፣ ግን ያልገባን ሆነን ራሳችንንም ስናገኘው መጽናት አለብን። እዛ ውስጥ የነገረን ቃል ውስጥ መቆም አለብን እና ጌታችን እንዲህ ነው ማለት የሚያስጨንቀውንም ነገር ይናገራል። እውነት አይደል? እኔ እውነት ነኝ አላለም። በቃ እውነቱን ይናገራል። መሰረቱ እውነት ነው። መሰረቱ እርሱን ማወቅ ላይ ነው። እሱን በትክክል መረዳት ላይ ነው እና እሱ እውነቱን ሲናገር ትክክለኛውን ነገር በቃ መሞት ካለ መሞት አለ ብሎ ነው። መክበር ካለ መክበር አለ ብሎ ነው። ይቀጥልና እንደሚከብሩ ስለነሱም ይነግራቸዋል። የምነግራችሁ ብዙ ነገር ነበረኝ፣ ግን አሁን አትሸከሙትም።
የምትችሉት ነገር አይደለም። በቃ ልባችሁ ሙልት ብሎ እሰይ ምናምን ብላችሁ የምትደሳሰቱበት ነገር አይደለም። ግን እውነተኛ የሆነው ከአብ የሚወጣው አጽናኙ መንፈስ ሲመጣ ያን ጊዜ ደስ ይላችኋል ይላል እና ከቁጥር 5 ጀምሮ ላንብብላችሁ። የኢየሱስም አነጋገር በጣም ልቤን ስለነካኝ ማለት ነው። እንደዚህ ይላል፣ ከእናንተ ጋር ስለነበርኩ በመጀመሪያ ይህን አልነገርኳችሁም፣ ስለመሞታቸው ማለት ይህን አልነገርኳችሁም። አሁን ግን ወደ ላከኝ እሄዳለሁና፣ ወይ ጉድ እንዳይሉ ማለት ነው። አሁን ግን ወደ ላከኝ እሄዳለሁና ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህን ስለተናገርኳችሁ ሐዘን በልባችሁ ሞልቷል። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። በጣም በቃ ይሄ ቃል እንዴት ልቤ እንደያዘኝ። እኔ ግን እውነት እነግራችኋለሁ፣ እኔ ብሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችኋለሁ። አይገርምም? እና የመንፈስ ቅዱስን ስራ ያወራል። ምን ይላል? እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ገና በእናንተ እኮ የሚሰራው ሙሉ ስራ ነው። ገና በእናንተ የሚደረገው፣ እናንተ ግን እኔ ስለመሄዴ ጭራሽ እኔ ስሄድ ደግሞ የሚገድሏችሁ የሚያሳድዷችሁ ሁሉ ስለመነሳታቸው ስነግራችሁ አዝናችኋል። ማለት ኢየሱስን ስለማጣት ብቻ አይመስለኝም እዚህ ጋር የሚጨነቁት፣ እነሱም ሊደርስባቸው ያለው እስከ ሞት ነው እያላቸው እኮ ነው እንዴ። እውነተኛ እኮ ሰው መሆኑን ያውቃሉ፣ የተናገረውም እንደሚሆን ያውቃሉ። እና ልባቸው ድው ድው የሚልበትን ስሜት ስናየው ሞት ከፊታችሁ ይጠብቃችኋል። እንዴ ልሞት ነው፣ እሱም የለም ማን ያድነኛል? አንዳንዴ እኮ እሱ ብዙ ቦታ ተከላክሎላቸዋል። ሲከሷቸው፣ ሲወቅሷቸው፣ የሚያስወግር ነገር ሊነግሯቸው እኮ ፈሪሳውያን ሲመጡ እሱን የተከላከለላቸው። እንዲህ ተብሎ በሕጋችሁ እንደተጻፈው አታውቁምና ለምን እንዲህ ትላችኋላችሁ? አታስጨንቋቸው፣ አታውኳቸው እኮ እያለ የሚከለክልላቸው እሱ ነበር። እሱም የለም። ከዛስ ደግሞ የሚገድሉ ሰዎች ሊመጡባቸው ነው እንዴ፣ አዳኝም የለም፣ ሞትም ወደፊታቸው ሊቀርብ ነው። በጣም እኔ እንጃ፣ እኔ እንኳን ሳነበው ስሜቴ ዝብርቅርቅ ብሏል። እነሱ ደግሞ በዛው ሰዓት ሲሆኑ ምን ሊሆኑ ይችላሉ? እንደዚህ አይነት ሁኔታ ውስጥ እኛም እንሆናለን ብዬ አስባለሁ። ግን ምን ይላል? እኔ ግን እውነት ነው የምነግራችሁ፣ እኔ ብሄድ ይሻላችኋል። ይሄ ሁሉ ሆኖ አሁንም ቢሆን የምነግራችሁ እኔ ብሄድ ነው የሚሻላችሁ። እኔ ብሄድ አጽናኙ ይመጣል ማለት የሚያጸናችሁ፣ የሚያጽናናችሁ፣ የሚያቆማችሁ ያቆማችኋል። እንዳዘናችሁ እኮ አትቀሩም፣ ትጽናናላችሁ እና ወደኋላም አታፈገፍጉም፣ ልባችሁም አይሰበርም፣ ትጸናላችሁ። እሱ ሲመጣ እኮ ትጸናላችሁ። እሱ እኮ ስራ የሚሰራ ነው። እሱ እኮ የሚቀጥል ነው። ዓለምን እኮ የሚወቅስ ነው። ስለ ጽድቅ፣ ስለ ኃጢአት፣ ስለ ፍርድ እኮ የሚናገር ነው። በዚህ ሁሉ እኮ የሚያስተምር ነው። እርሱ እኮ መለኮት ነው። ሙሉ የሆነ የመንፈስ ቅዱስን የመለኮታዊ ባህሪውን ነው የሚነግር። እዚህ ውስጥ ነው የመንፈስ ቅዱስ አሰራር ሁሉ ያለው። መንፈስ ቅዱስ አለ ስንል በጣም ስለ ኃጢአት ይወቅሳል፣ ስለ ጽድቅ የእግዚአብሔርን ልጅ ስለ ማመን ይናገራል፣ ስለ ፍርድም ይናገራል። እዚህ ውስጥ ነው የመንፈስ ቅዱስ ስራ ያለው። እዚህ ጋር እዛ ጋር እንትንና እንትን እንደምንለው ብቻ አይደለም። እነሱን ሁሉ የምንመዝንበት ሚዛን ይሄ ቃል ከዚህ ውስጥ ሲጋጭብን መንፈስ ቅዱስ ለመሆኑ ጥያቄ ሊኖረን ይችላል ማለት ነው። ከዚህ ቃል ጋር ከዚህ አሰራር ጋር ሲጋጭብን ነው እንዴ ብዙ አይነት ልምምዶች በጣም በቤተ ክርስቲያን ስለገቡብን ማለት ነው። እንደሱ አይነት ነገር ሲሆን መንፈስ ቅዱስ ነው መንፈስ ቅዱስ ነው ብለን የምንፈራው ብቻ ሳይሆን በጣም የምንመዝንበት ሚዛናችን እነዚህ ቃሎች ናቸው። እውነት ስለ ጽድቅ አውርቷል። የሰዎችን ልብ ወደ ጽድቅ በሚመልሰው በዛ በንስሐ መንፈስ ጠርቷል። ይሁን በሚሆነው ነገር ማለት ነው። ስለ ስራው እንዴት እየተደረገ እንደሆነ ላናውቅ እንችላለን። ግን ያ ነገር ውጤቱን ምንን አስከተለ? ስለ ኃጢአት ወቅሷል፣ ስለ ጽድቅ ወቅሷል፣ ስለ ፍርድ ተናግሯል። እሱ ውስጥ ነው መልኩን የምናገኘው። በጣም ዋና ነገር ነው የሚነግራቸው። አገልግሎታቸው የሚቀጥልበት፣ የክርስትና ሕይወት የሚጓዝበት፣ የእግዚአብሔር የማዳን አጀንዳ የሚሄድበት የሚሰራበትን ነገር ነው የሚነግራቸው። ከዛ መልሶ ጥቂት ጊዜ አታዩኝም፣ ጥቂት ጊዜ ደግሞ አለ ታዩኛላችሁ ይላቸዋል። እና ምንድን ነው በጣም ነው ግራ የሚጋቡት። ምንድን ነው ጥቂት ጊዜ አለ አታዩኝም፣ ደግሞ ጥቂት ጊዜ አለ ይላል። ምንድን ነው የሚለው? እዛ ሁሉ ስሜት መረበሽ ውስጥ ምንድን ነው አለ ታዩኛላችሁ፣ ደግሞ የለም አታዩኝም፣ ምንድን ነው የሚለው? እሱ ውስጥ በቃ ይሄንን ሊጠይቁት እንደወደዱ ማለት ዝም ነው ያሉት ራሱ እያሉ ምንድን ነው ምንድን ነው እየተባባሉ ሊጠይቁትም አልደፈሩም። እና ምንድን ነው እያሉ ሲሉ ሊጠይቁት እንደወደዱ አውቆ እንደዚህ ይላል። ደግሞ ጥቂት ጊዜ አለ ታዩኛላችሁ ስላልኩ፣ ስለዚህ እርስ በርሳችሁ ትመራመራላችሁን? እውነት እውነት እላችኋለሁ እናንተ ታለቅሳላችሁ፣ ሙሾም ታወጣላችሁ፣ ዓለም ግን ደስ ይለዋል። እናንተ ታዝናላችሁ፣ ነገር ግን ሐዘናችሁ ወደ ደስታ ይለወጣል።
ሴት በምትወልድበት ጊዜ ወራቷ ስለደረሰ ታዝናለች። ነገር ግን ሕፃን ከወለደች በኋላ ሰው በዓለም ተወልዷልና ስለ ደስታዋ መከራዋን አታስበውም። እንግዲህ እናንተ ደግሞ አሁን ታዝናላችሁ፣ ነገር ግን እንደገና አያችኋለሁ፣ ልባችሁም ደስ ይለዋል፣ ልባችሁም ደስ ይለዋል፣ ደስታችሁንም የሚወስድባችሁ የለም። በዚያም ቀን ከእኔ አንዳች አትለምኑም። እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። እስካሁን በስሜ ምንም አልለመናችሁም። ደስታችሁ ፍጹም እንዲሆን ለምኑ ትቀበሉም አላችሁ ይላቸዋል። በቃ ግራ አይግባችሁ የምላችሁ ነገር ሲሆን የምታውቁት ነገር ነው። ግን ምንድን ነው ጥቂት ጊዜ አለ ጥቂት ጊዜ አታዩኝም ማለት እናንተ ታዝናላችሁ። ዓለም ሁሉ ሲደሰት ስለ መከራው እያወራ ነው፣ ስለ ስቅለቱ ጊዜ እያወራ ነው። እና ሁሉ በቃ ዓለም ሁሉ ተሰብስቦ ደስ ሲሰኝ እናንተ ግን ታዝናላችሁ፣ ሙሾ ታወጣላችሁ ይላል። በቃ የልባቸው ሐዘን ጌታቸው እኮ ሲንጠለጠል ሊያዩት ነው። ከባድ ነው። ከዛም እንደዚህ ይላል፣ ይህን በምሳሌ ነግሬያችኋለሁ፣ ነገር ግን ስለ አብ ለእናንተ በግልጥ የምናገርበት እንጂ ከዚያ ወዲህ በምሳሌ የማልናገርበት ሰዓት ይመጣል። በዚያም ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለም፣ እናንተ ስለወደዳችሁኝ ከእግዚአብሔርም ዘንድ እንደወጣሁ ስላመናችሁ አብ እርሱ ራሱ ይወዳችኋልና። ከአብ ወጥቼ ወደ ዓለም መጥቻለሁ። ከአብ ወጥቼ ወደ ዓለም መጥቻለሁ፣ ደግሞም ዓለምን እተወዋለሁ ወደ አብም እሄዳለሁ ይላቸዋል። ምንጩን የኢየሱስን ማንነት የሚያሳይ ክፍል ነው። ምንጩን ነው የሚነግራቸው። ከአብ ወጥቼ መጥቻለሁ፣ ወደ ዓለም መጥቻለሁ፣ ደግሞም ዓለምን እተዋለሁ፣ ወደ እሱ እሄዳለሁ። ከዛ ደቀ መዛሙርቱ አሁን እኮ ምንም በምሳሌ እኮ አይደለም የምትናገረው፣ በግልጽ ነው የምታወራው እና አሉ። የሚገርም ንግግር ነው የሚናገሩት። እነሆ ሁሉም በግልጽ ትናገራለህ፣ በምሳሌ ምንም አትናገርም። ሁሉን እንድታውቅ ማንም ሊጠይቅህ እንደማትፈልግ አሁን እናውቃለን። የኢየሱስን ስሜት ሲረዱት ማለት ነው። በቃ አንተ ሁሉን ታውቃለህ እና እንደገና ደግሞ ጥያቄ እንድናበዛብህ ይሁን ነገር እንድንልህ እንደማትፈልግም እናውቃለን። ስለዚህ ከእግዚአብሔር እንደወጣ በጣም ቁልፍ እውቀት ነው የሚናገሩት። ከእግዚአብሔር እንደወጣ እናምናለን አሉት። በቃ ሁሉን እናውቃለን። በእሱ ላይ ሲደገፉ አንተ ከእግዚአብሔር ወጥተህ እንደመጣ የእግዚአብሔር ልጅ መሆንህን እናውቃለን፣ እናምናለን። እግዚአብሔርን ማወቅ፣ ትክክለኛውን እውቀት ማወቅ፣ የእግዚአብሔርን ልጅ ማወቅ፣ ኢየሱስን ማወቅ እና አሁን ታምናላችሁን ይላል። አዎ ታምናላችሁ፣ ግን ሰዓቱ ግን ቀጥሎ ያለው ሰዓት እያንዳንዳችሁ ወደ ቤታችሁ የምትበተኑበት ሰዓት ደርሷል። እኔንም ብቻዬን ትተውኛላችሁ። ይገርማል። እስከ መጨረሻው እውነት እውነቱን ይናገራል። አውቀናልም ሲሉት እስከ መጨረሻው አምነህናል፣ እናምናሃለን እኮ በቃ እኮ ስሜትህን ሁሉ እኮ ተረድተነዋል፣ ማንነትህን ሁሉ እኮ አውቀናል፣ በቃ ደርሰንበታል እና እናምናሃለን፣ አይዞህ አምነንሃል፣ ከአብ ነው ወጥተህ የመጣው አንተ እውነተኛ ነህ፣ ተረድተንሃል ሲሉት ታምናላችሁን? ማለት አልጠረጠራቸውም እኮ እንዳመኑት እኮ አውቋል፣ ገብቷቸዋል እኮ ግን ሰዓቱ አላቸው። በጣም ሙቀት እንዳይሰማቸው ማለት ነው። በጣም ኃይል እንዳይሰማቸው ማለት ነው። ሊመጣ ያለው እኮ ሰዓቱ ገና ወደ ቤት ትበተናላችሁ፣ እኔ ደግሞ ብቻዬን እቀራለሁ፣ ብቻዬን እቀራለሁ፣ የመከራዬን ጽዋ እጠጣለሁ፣ ብቻዬን እሆናለሁ፣ እናንተም ትበተናላችሁ። ግን አይዟችሁ ብቻዬን አይደለሁም፣ አብ ከኔ ጋር አለ ይላል። የራሱን ሙላት የራሱን መጽናኛ ማለት ነው። ከዛ ይሄ ቃል እንዴት ነበር እስከ ዛሬ ማነበው ብዬ በጣም ስገረም ነበር። የመጨረሻው ቁጥር በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ አለ። እግዚአብሔር ይመስገን። አይገርምም? አንዳንዴ ለመከራዬ ነው እንዴ ማነበው የነበረው ማቀው አልኩኝ። ለሆነች ለሆነች ነገሬ ነበር እንዴ ይህችን ቃል የምከታት አለ። በምን ስሜት እንዳወራ ሳየው፣ በምን ስሜት ይህንን ቃል እንደነገራቸው፣ በምን አይነት ሁኔታ ውስጥ ሆነው እንዳስረዳቸው ሳየው ይገርማል። በዓለም ሳላችሁ መከራ አለባችሁ። አዎ እረኛው እኮ ሊመታ ነው፣ መንጋው እኮ ሊበተን ነው። መከራ አለባችሁ። መከራ ከፊት ለፊታችሁ እንዲያድፍጦ እየጠበቃችሁ ነው። ግን አይዟችሁ እኔ ዓለምን አሸንፌዋለሁ። አይዟችሁ በቃ ይሄ አይዟችሁ ይሁንልን ለህይወታችን። ባይገባንም ማለት ነው። አልገባቸውም እኮ ግን ይሄ አይዟችሁ እሱ ያወቀው እውቀት፣ እሱ የገለጠው እውቀት፣ እሱ ያሳየን እውነት፣ እሱ ያገኘን እሱ ያግኘን፣ ከእሱ ጋር እንሁን። በቃ በዓለም ሳላችሁ መከራ አለባችሁ። እንዴ መከራ ፍራቻ የምንሮጥ መከራ ፍራቻ እኮ ጌታን የምንተውነን። ቤታችን እኮ በሆነ ነገር ጭንቅ ጭንቅ ሲለው እኮ ለማፈግፈግ ምንም በቃ እኮ የማናዳግት ምክንያት አገኘን፣ ይህንንማ ይቀበልልኛል ብለን እኮ ወደኋላ ለማለት እኮ የምንጣጣር ሰዎች ነን። እነዚህ ሰዎች ምንድን ነው የሚጠብቃቸው? ኢየሱስ ነገ ሊያዝ ነው። ከኢየሱስ ጋርስ የነበሩት እነማን ናቸው እኮ አለበት አብሮ። እሱን የያዙት እነሱን ሊይዙ ሊመጡ ነው። መከራቸው እኮ በቃ ሊጀምር ነው እኮ። እሱ ብቻ አክብረኝ እንዳለው አይደለም። ወደ ክብሩ ለመሄድ እኮ እንደሄደበት ፍጥነት እኮ አይደለም። ለነሱም የሚመጣ ነገር እኮ አለ። ለነሱም ሊገለጥ ያለ ሞት እኮ አለ፣ ጭንቅ እኮ አለ። ግን አይዟችሁ አለ፣ እዚህ ውስጥ እኔ ዓለምን አሸንፌዋለሁ። አይዟችሁ፣ እዚህ ውስጥ ጽኑ፣ እዚህ ውስጥ ቃሌን አስቡ፣ እዚህ ጊዜ ውስጥ የምነግራችሁን ነገር አስቡ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለሙን አሸንፌዋለሁ። በተሸነፈ ዓለም ውስጥ ነው የምትሄዱት፣ የእኔ ስለሆናችሁ፣ መታወቂያችሁ እኔ ስለሆንኩ፣ ራሳችሁን ለእኔ ስለሰጣችሁ። እና ይህንን ተናግሮ ነው ኢየሱስ ወደ ሰማይ ዓይኖቹን አንስቶ ጸለየ የሚለው። እና አባት ሆይ ሰዓቱ ደርሷል፣ ልጅህ ያከብር ዘንድ በቃ አክብረኝ። በቃ ራሱን የሰጠ ራሱን የሰጠ በቃ ወደዛ መስቀል፣ ወደዚህ ፍጻሜ፣ ወደ ተልእኮዬ፣ ወደ ላከኝ የመጨረሻ ፍጻሜ ደርሻለሁ፣ ልድረስ። ይህንን ሁሉ ምክር መከራቸው፣ የፊታቸውን አሳያቸው፣ እርስ በርስ እንዴት መሆን እንዳለባቸው አሳሰባቸው። ከዛ በኋላ ምን አደረገ? ጸለየላቸው፣ ጸለየላቸው። እና ጸሎቱ ይገርማል። ጸሎት ውስጥ ከክፉ መጠበቅ አለ፣ አንድ መሆን አለ፣ እንደገና መቀደስ አለ። ጌታ ኢየሱስ የጸለየው ጸሎት ውስጥ በተለይ ለእነሱ ከቁጥር 6 በፊት ነው ስላልኩ በኋላ ነው ስላልኩ፣ ከዓለም ለሰጠኸኝ ሰዎች ስምህን ገለጥኩላቸው፣ ያንተ ነበሩ፣ ለእኔም ሰጠሃቸው፣ ቃልህንም ጠብቀዋል። አምነንሃል አላሉትም? አላወቁትም እኮ። እና ስለ ዓለም እኔ አልለምንም ስለሰጠኸኝ ስለ እነዚህ እንጂ አለ። የተከተሉኝ፣ ያመኑብኝ፣ ያወቁኝ፣ ቢገባቸውም ባይገባቸውም ያልሸሹኝ፣ ያልራቁኝ፣ እስኪገባቸው ድረስ መልሰው የፈለጉኝ፣ በሚስጥር ስናገር ገብተው ሚስጥሩ ምንድን ነው ብለው የጠየቁኝ፣ የተከተሉኝ፣ ስለ እነዚህ ነው የምጸልየው። ቃልህን ሰጠኋቸው፣ ያንተን ቃል እና ቃልህን እንደሰጠኋቸው አንተ ደግሞ ጠብቃቸው። እነሱስ ቃልህን አወቁት፣ እሺ ያሉት፣ አመኑት። አይገርምም? አምነውታል። ከምዕራፍ 18 በኋላ እኮ በሚሆነው ነገር ውስጥ ሊበተኑ አይደል? ትተውት ሊሄዱ አይደል? ያላመነ ሰው ተግባር እኮ ህይወታቸው ላይ እኮ ሊታይ ነው። ከትንሣኤ ሁሉ በኋላ አሳ ሊያጠምዱ ወደ ስራቸው አልሄዱም? ወደ ስራ ገበታቸው እኮ ሁሉ ሄደዋል። ሐዋርያት ስራንስ ስናይ ለእስራኤል መንግስትን የምትመልሰው መቼ ነው አላሉትም? ተነስቶ ከብሮ አይተውት ከሞት ተነስቶ፣ እንዴ ታዲያ ከሞት የተነሳማ ምን አይነት ጀግና ነው? እንዴት መንግስትን አይመልስም አይደል? ሊያውም በጣም በቃ በይሄ የእነሱ አብሮ ራሱ አገዛዙን ሳስበው የተረዱት መረዳት በቃ በተአምር ነው ማለት ይሄ ጦር ሜዳ ሄደው ተአምር ነው የሚሆነው። ግዴታ የጦር መሳሪያ ምናምን መያዝ እኮ አይጠበቅባቸውም። ከሞት የተነሳ እኮ ነው ያዩት። ገርፈው ሰቅለው አሰቃይተውት የሞተው እኮ ተነስቶ አይተዋል። ስለዚህ መንግስት ሲመለስ እነሱ አብረው ቢሆኑ እኮ ፊተኛ ወታደሮች ናቸው፣ ጀግና ወታደር። የዚህን ያህል መልኩ አልገባቸውም። ግን ምን አለ? ቃልህን አምነውታል፣ ያውቃቸዋል። ያንተ ነበሩ እና ለእኔም ሰጥተኸኛል፣ ለእኔም ሰጥተኸኛል። ኢየሱስ በሚያውቀን እውቀት ውስጥ ለመሄድ ቢገባንም ባይገባንም ከእሱ ጋር ለመወገን መጽናት አለብን። ያደርሰናል፣ ወደዛ እውቀት ያደርሰናል፣ ወደ ራሱ ሙሉ መልክ ያደርሰናል። ራሱ ኢየሱስ ራሱ የእግዚአብሔር ቃል እሺ ብለን የምንስማማው የእግዚአብሔር ቃል አንዳንዴ ልንሰራው ስንፈልግ ነው እኮ የማይሆንልን አይደል? ልናደርገው በቃ እንዲህ ላድርገው እንዲህ ላድርገው የሆነ በቃ ስራ ስናደርገው ነው እኮ አልሆንልንም ይላል። ቃሉ የጸጋ ቃል ነው። ኢየሱስ ማን ነው? ጸጋንና እውነትን ተሞልቶ በእኛ ያደረ አምላክ ነው። ራሱን የሚገልጠው ራሱ ነው። ራሱን የሚሰጠን ራሱ ነው። እና ያንተ ነበሩ በቃ ለእኔ ሰጣቸው። ቃልህን አምነዋል፣ ጠብቀዋል። ሙሉ መልክ እና እኛ አንድ እንደሆንን እነሱም አንድ ይሁኑ። እንደውም እኔ አብሬያቸው እያለሁ እኔ ጠብቃቸው ነበረ ይልና አሁን ግን እኔ ስለምሄድ አንተ ጠብቃቸው። ዋስትናችን አይገርምም? ብቻቸውን አይሆኑም፣ አትተዋቸው፣ ጠብቃቸው፣ አጽናቸው፣ አብረሃቸው ሁን። የሚገርም ነው። እግዚአብሔር ይመስገን። እውነቱን የሚነግረን ሕይወቱን የሰጠን በመንገዱ የሚመራን ነው ኢየሱስ። በመንገዱ በራሱ መንገድ የሚመራን ነው።
እና ወደ ራሱ መንገድ ራሱ ነው እያስተካከለ የሚከተል። የእኛን መስማማት ብቻ ነው የሚፈልገው። የእኛን ልብ ብቻ ነው የሚፈልገው። እንደ ይሁዳ እንዳንሆን ብቻ ነው ራሳችንን መጠበቅ ያለብን፣ እንደ ይሁዳ እንዳንሆን። ምክንያቱም ይሁዳ እግሩን ሲያጥበው ሁሉ እኮ የታጠበ ነው አይደል? እግሩን ሁሉ እኮ ሲያጥብ እድል ፈንታ ኖሮት እኮ ቁጭ ብሎ እግሩን ሁሉ የታጠበ ነው። ምሳሌን ሁሉ ያየ ነው። ግን ቁጭ ብሎ ልቡ አሁን ብሄድ ሰዓቱ ይሆን ልሂድ ልውጣ እያለ የሚያስብ ነው። ስለዚህ በቃ ሂድ ብሎ ነው የተሸኘው እንጂ ሳይገባቸው ጸንተው ቁጭ ያሉትስ አገኙት መልእክቱን። እና እኔ ልልካቸው ፈልጋለሁ፣ ጠብቃቸው ከክፉ ሊሆንባቸው ያለውን ነገር እናውቃለን፣ ከፊታቸው ያለውን መከራ እናውቃለን። ጠብቃቸው፣ ከክፉ ሁሉ ጠብቃቸው። ምን ስለሆኑ? ቃልህን ስላወቁ፣ አንተ እንደላከኝ ስላወቁ፣ እሺ ስላሉኝ ስለተከተሉኝ ጠብቃቸው። ቃሉ ይጠብቀናል። በእኛ ዘንድ ቃል አለን ወይ? ቃል አለን፣ ቃል አለን የምንለው ቃል ምንድን ነው? ራሱ ቃል የሆነው እኮ የእግዚአብሔር ልጅ ኢየሱስ ነው። ኢየሱስ ነው። ኢየሱስ ጋር የደረሰ ኢየሱስን ያገኘ እኮ የዘላለም ተስፋ ቃል ነው ያገኘው። እግዚአብሔር ጋር የምንገባበት የዘላለምን ሕይወት ቃል እኮ ነው ያገኘ ነው። ራሱን ቃል መያዝ ነው። ራሱን በቃ ኢየሱስን አጥብቀን መያዝ። ጠብቃቸው ምን እንዲሆኑ ልልካቸው ስለምፈልግ ገና አንተ እኔን እንደላከኝ እልካቸዋለሁ። ቁጥር 17 እንደዚህ ይላል፣ በእውነትህ ቀድሳቸው፣ ቃልህ እውነት ነው። ወደ ዓለም እንደላከኝ እንዲሁ እኔ ወደ ዓለም ላኳቸው፣ እነርሱም ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ ቀድሳለሁ። እግዚአብሔር ይመስገን። በቃ ኢየሱስን የተጠጋ ሰው ነው የሚቀደሰው። ማለት ቅድስናን ስናስብ ብዙ ጊዜ ስራ ይሆንብናል አይደል? አልነካሁም፣ ወይኔ ነካሁት፣ እኔ አምልጬ ነበር፣ ወይኔ ተገኘው አይደል? የሆነ ግብ ግብ ከስጋ ጋር ግብ ግብ አይደል የምንይዘው። ግን ቅድስና የእግዚአብሔር ቃል የእግዚአብሔር እውነት የሆነውን ኢየሱስን ማወቅ ኢየሱስንም መከተል ራሱ ነው የሚለየን። እኔ በህይወቴ አይቻለሁ ማለት ፍጽምና ላይ ደርሻለሁ እያልኳቸው አይደለም፣ ግን በጣም ብዙ የሚከባብዱኝን ነገሮች ማለት ነው ቃሉ በመጣ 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 ቁጥር ከብዙ ነገር ፈቀቅ ሲያደርገኝ አይቻለሁ። ማለት ጭንቀት ሳይሆንብኝ፣ ስራ ሳይሆንብኝ፣ እንዴት ልተወው ሳልል አይደል? እንደዛ እኮ ነው ክርስትና እኮ እንደዛ ነው። ማለት እናንተን አይፈልግም። እናንተን የሚፈልጋችሁ መስማማታችሁ ጋር፣ ልባችሁ ጋር ነው። እሺ ማለታችሁ ጋር፣ መቅረባችሁ ጋር ነው። ወደ ቃሉ በቀረብን ቁጥር በቃ ቃልህ ይቀድሳቸው፣ ቃልህስ ደግሞ እውነት ነው። እውነት በእነሱ ይገኛል። እውነትን ያውቃሉ፣ ይይዙታል፣ እሱን ይጠብቁታል። እሱስ ምን ያደርጋቸዋል? ይለያቸዋል። በቃ መለያው ይሄ ነው። እግዚአብሔርን ማወቅ ማለት ለእግዚአብሔር መለየት ማለት ነው። ማለት እግዚአብሔርን ባወቃችሁት ከአብርሃም ጀምሮ ስናይ አብርሃምን ሲጠራው ሲወጣ አልተለየም፣ ከዛ ምድር ከዛ ሀሳብ አልተለየም። እግዚአብሔርን እህ ብለን የሰማነው ቃል እግዚአብሔርን መከተል የጀመርን ቃል ቀን ማለት ነው፣ ይቅርታ፣ ያኔ እየተለየን ነው። ከሆነ ነገር እየተለየን ነው። ወደ እግዚአብሔር ስንቀርብ የሆነ ነገር እየቀረ ነው። እየተለየን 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 ነው። መለየታችን ደግሞ እሱን ይገልጠዋል። ካልመሰል ነው ይናገርበታል። ምንድን ነው ታዲያ እዚህ ጋር ያለው ነገር ሲል እዚህ ጋር ያለው ማለት ኢየሱስ ማለት ሕይወት ማለት ጽድቅ ማለት ክርስትና ማለት እያለ ራሱ ይናገራል፣ ይተርካል። በመለየታችን ስራ አድርገነው ግን አይደለም። በቃ ቆይ እኔ የኢየሱስ መሆኔን ላሳውቅ ምናምን እያለን አይደለም። መዝሙር እየቻልን እየዘመርን አይደለም። ስብከት እያወጣን እየሰበክን በእሱ አይደለም የምታወቀው፣ በህይወቴ ነው። ወርጄ በምኖረው ኑሮ ነው የምታወቀው። ስለዚህ በእውነትህ ቀድሳቸው፣ እውነትህ ሁልጊዜ ላክላቸው። በቃ እኔ ደግሞ ስለ እነሱ እኮ ራሴን ቀድሻለሁ፣ እንዲያገኙት ራሴን ቀድሻለሁ። ሁሉም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንህም። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱም ደግሞ በእኛ አንድ የሆኑ ዘንድ እለምናለሁ። እኛም አንድ እንደሆንን አንድ የሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላከኝ እንደወደድከኝም መጠን እነርሱን እንደወደድካቸው ያውቃል ይላል። እግዚአብሔር ይመስገን። በጣም በሚገርም ሁኔታ ነው ስለ አንድነት የሚያወራው። እኛ በህብረታችን እንላለን አይደል? አንድ አድርገን አንድ አድርገን የሚል ጸሎት አንጸልይም። አንድ ወደሚያደርገው ወደ እግዚአብሔር ቃል ወደ ምንጩ ነው መቅረብ የምንፈልገው አይደል? እንጂ አንድ አድርገን ብለን ከዛ አንድ ያልሆነ ነገርን ስናደርግ መገኘት አንፈልግም። ግን አንድ የሚያደርገንን ቃል እናጠናለን። አንድ ወደሚያደርገን ህብረት ጸሎት እንቀርባለን። ራሳችንን እኔ ራሴን ይዤ በቀረብኩ ቁጥር መቅዲ ራሷን ይዛ ባቀረበች በቀረበች ቁጥር ሁላችን ያንን በቃ በቀረብን ቁጥር አናውቀው፣ መልኩ ሲገኝ መልኩ ሲገኝ ያ አንድነት ይገኛል። ግን ይገርመኛል በጣም ብዙ ሰዎች አንድ እንደሆንን አንድ እንደሆንን ይሉና እኛ አምላክ እንደሆንን አንድነታችን ለመለኮት ነው እንዴ? ማለት እግዚአብሔር እንሁን እንፍጠር ነው እንዴ እያለ ያለው አይደለም እኮ። እንዲህ እኮ አይደለም የጸለየልን። በደንብ እንድናሰምርበት ስለፈለግኩኝ ነው። አምላክ እንድንሆን አይደለም የጸለየልን። አንድ የሆነው ጌታ ኢየሱስ ክርስቶስ እግዚአብሔር አብ ሲልከው እሺ ብሎ ስለታዘዘበትና ፍቃዱን ስለፈጸመበት ራሱን ስለሰጠበት ህይወት ነው የሚያወራው። ያ መለኮታዊ ክብሩን ትቶ ሰው ስለሆነበት፣ ትምህርቱንም ከሱ የሰማውን ስላስተማረበት፣ በዛም ትምህርት ፍሬ ስላፈራበት፣ መልሶም ደግሞ ያንን የሚያስተምሩትን ልጆች ስለላከበት እውነት ነው እኮ የሚያወራው። እሺ ብለው ታዘውት እንዲሄዱ እኮ ነው። መከራቸውን ጭንቃቸውን እኮ አሳይቷቸው ይሁን ለኢየሱስ ቀላል ነው እንደ ወደ ምድር መምጣት ወደዚህ መምጣት እንደሆነ እኮ እየገባው ነው የመጣው። ሰው ሊሆን በኃጢአተኛ ሰፈር ሊኖር መሆኑን እያወቀ እኮ ነው የሄደው። ሊገፋ፣ ሊናቅ፣ ሊጠላ መሆኑን እያወቀ እኮ ነው የመጣው። ከምንም በላይ ሰው መሆኑ የሚከብድ ይመስለኛል። ኃጢአትን ሊሸከም መምጣቱ እንደሚከብድ አስባለሁ። ኃጢአትን ሊሸከም እሱ እኮ ንጹሕ ነው፣ ቅዱስ ነው፣ ቅዱስ ነው እኮ አይችልም። እንዴት ይችላል እንዴ? ያ ሁሉ ጭንቅ፣ ያ ሁሉ የደም ላብ እስኪያልበው ያጣጣረበት ጣር እኮ ኃጢአት ነው የሚሸከመው። ያለ ባህሪው ያለ እሱ የሆነ ነገር እኮ ሊገኝበት ነው። የኛ ማለት ነው፣ የኛ ተሰጥቶት የእሱ አይደለም፣ የእሱም አይደለም፣ የእሱ ያልሆነው የኛ ሄዶበት አባቱ ፊቱን ሊያዞርበት ሊጨነቅበት ነው። ግን ምን አረገ? ታዘዘ። እሺ አለ። እና እንድንታዘዝ ነው። በጭንቅ ሰዓት፣ በመከራ ሰዓት፣ በሚያስጨንቀው ህይወት፣ በሚገድሏቸው ሰዎች መካከል የእሱ ምስክር ሆነው ሊሄዱ፣ ጽድቅን ሊያወሩ፣ ቅድስናን ሊያሳዩ፣ በህይወት ሊገለጡ ያንን አንድነት ነው የሚለምናቸው እንጂ መለኮት እንዲሆኑ አይደለም፣ አምላክ እንዲሆኑ አይደለም፣ እንዲፈጥሩ አይደለም። እና አንድነታችን ኢየሱስን መምሰላችን፣ ቃሉን መታዘዛችን፣ መጠበቃችን፣ ቃሉን ማወቃችን፣ መቀደሳችን፣ እውነቱ በእኛ ዘንድ መኖሩ፣ እውነት በእኛ ላይ መገኘቱ፣ እውነት አለ፣ እውነት አለ፣ እውነት በመካከላችን እውነት አለ፣ የሚገርም እውነት አለ። እሱ ይቀድሰናል፣ እሱ ይለየናል፣ እሱ ለጌታ ለኢየሱስ ምስክሮች አድርጎ ያቆመናል። ምድራችን በብዙ ጭንቅ አለች፣ በብዙ መከራ አለች። ቤተ ክርስቲያን በብዙ ውድቀት መካከል አለች። አሁን ያለብን መከራ ኢየሱስን የማይቀበል የማያምን ሰው ወደኛ የሚያመጣው መከራ አይደለም። እናምናሃለን የሚሉት፣ በስሙ ተቀድሰናል የሚሉት፣ ስሙን እናውቃለን የሚሉት የቤቱን ስርዓት፣ የቤቱን መልክ፣ የራሱን መልክ የሚያስነቅፉት እኛኑ የሚመስሉን አምነናል ያሉት ሰዎች ናቸው መከራችን። ዓለም ብቻ አይደለም፣ የማያምን ብቻ አይደለም፣ በደንብ ተጨምሮብናል። የሚያሳድዱን እውነቱን ስንነግራቸው ጠላት የሚያደርጉን ናቸው። አንዳንድ ስፍራ እኮ ለማውራት አትመጻደቅ እንባላለን፣ በአማኞች ዘንድ ማለት ነው። አማኝ ነኝ አማኝ ነኝ ተባብለን ተነጋግረን ለእኛ የገባን እውነት ነው ወይ ምናምን ብለን ስናወራ እየተመጻደቅን ነው። እና ይገርመኛል። መከራ ነው ለቤተ ክርስቲያን፣ የኢየሱስ ለሆኑት መከራ ነው። ጊዜው መከራ ነው። ምን አይነት ሰዓት እንደሆነ አላውቅም። ይህንንም እያጠናሁት ጌታ ሆይ ምንድን ነው ሊመጣ ያለው እያልኩኝ ነበር። ምንድን ነው የሚያስጨንቀን? ምንድን ነው ከፊታችን ያለው? ግን እግዚአብሔር ይጠብቀናል። ቃሉ በመካከላችን አለ። የእግዚአብሔር ቃል ይጠብቀናል። የነገራቸው ሸሽጎ መልእክቱን ያስተላልፍባቸው እንዲጠብቁት አጽናኝ እኮ ይመጣል። ብቻችሁን እኮ አይደላችሁ። ስትመሰክሩልኝ ብቻችሁን እኮ አይደላችሁ። መንፈስ ቅዱስ እሱ ከእኔ እየሰማ ስለ እኔ ይመሰክራል። ስለ እኔ የሚመሰክረው እሱ ነው። እናንተ ደግሞ ከእኔ ጋር ስለኖራችሁ፣ ከመጀመሪያ ጀምራችሁ ከእኔ ጋር ስለኖራችሁ እናንተም ትመሰክሩልኛላችሁ። ብቻችንን አይደለም። ይህንን ህይወት ስንገልጥ ብቻችንን አይደለም። በእኛም ኃይል በእኛም እውቀት አይደለም። ይሄ እውቀት ምስክር እንድንሆን የእግዚአብሔርን መንፈስ በእኛ ላይ ያመጣል። አሜን። ይሄ ያወቅነው እውቀት በመካከላችን የተገለጠው ቃል ለእሱ ምስክሮች እንድንሆን የእግዚአብሔርን መንፈስ ይሰጠናል። የእግዚአብሔር መንፈስ ግን ዓለምን ይወቅሳል። አሁንም አለ ይሰራል። አሁንም አለ ይሰራል። እና የምንጠባበቀውን መንፈስ የምንጸናለትን መንፈስ እግዚአብሔር ይሰጠናል። ቃሉ ይጠብቀናል። እውነቱ ይቀድሰናል። ሲቀድሰን እንታያለን።
ይሄ ቃል በውስጣችን ሲበዛ፣ በእኛ ላይ ሲበዛ፣ በእኛ ላይ ሲበዛ ይቀድሰናል። ሲቀድሰን ዓለም ያየናል። ሲያየን ኢየሱስ ይገለጣል። እግዚአብሔር ይመስገን። ጌታ ኢየሱስ ይባርካችሁ። እንጸልያለን።